ጤና ይስጥልን ክቡራትና ክቡራን አድማጮቻችን እና ተመልካቾቻችን፣ ሰላም በያላችሁበት እያልን በዛሬው ዝግጅታችን ሁለት ሰበር ዜናዎች አሉን። እነሱን በተከታታይ እናቀርባለን። ከዛ በፊት ግን በተለይ የወቅቱ ወረርሽኝ በዛሬው ዕለት በኢትዮጵያ ወደ 12 አድጓል። እንግዲህ ቀጣይ ሳምንታት እጅግ በጣም አስፈሪ ይሆናሉ። ከዚህ ጋር ተያይዞ የወጡ አንዳንድ መረጃዎች አሉ። በተለይ ወደ ኢትዮጵያ የሚገቡ የውጭ ዜጎችም ሆነ ኢትዮጵያውያን ላይ በተለይ በእነዚህ በ14 ቀን ቆይታቸው ጋር በተገናኘ የተነሱ ሀሳቦች አሉ። በተለይ ለነዚህ ለበሽታው ተጠርጣሪዎች እንግዲህ 14 ቀን ሙሉ ሲቆዩ የተላለፈ፣ በተለይ በምክትል ከንቲባ ታከለ ኡማ የተላለፈ፣ እንዲሁም ደግሞ በጤና ጥበቃ ሚኒስትሯም በዶክተር ሊያ የቀረቡ ሀሳቦች ነበሩ። እነሱ የተፈጻሚነታቸው ጥያቄ ውስጥ ገብቷል። ምንድን ነው የተከሰተው የሚለውን እናቀርባለን። እንግዲህ ለአንድ ክፍል ለ14 ቀን በአማካኝ 70,000 ብር። እንግዲህ ይሄ ለአንድ ክፍል ምግብን፣ መጠጥን፣ ምንን ሳይጨምር የተቀመጠ ሂሳብ ነው። እንግዲህ የኢትዮጵያ የጤና ሚኒስቴር የሰሞኑ መግለጫ ኢትዮጵያ የሚገቡ መንገደኞች የግዴታ በተዘጋጀላቸው ሆቴል በራሳቸው ወጪ እንዲቆዩ ያስገድዳል። እንደ ጤና ሚኒስቴር መግለጫ ከሆነ ኢትዮጵያ ውስጥ በአሁኑ ወቅት 12 ሰዎች በዚህ አስከፊ በሽታ ተጠቅተዋል። ይህንንም ስርጭት ለመግታት በሚልም ሚኒስቴር መስሪያ ቤቱ ከሰኞ መጋቢት 14 ቀን 2012 ዓመተ ምህረት ጠዋት አንስቶ ወደ ኢትዮጵያ የገቡና የሚገቡ መንገደኞች በራሳቸው ወጪ በስካይላይትና ጊዮን ሆቴሎች ውስጥ ለ2 ሳምንታት እንዲቆዩ አስገዳጅ መመሪያ ወጥቷል። ይህ እንግዲህ የኢትዮጵያ ጤና ሚኒስትር ዶክተር ሊያ ታደሰም በትዊተር ገጻቸው ላይ መመሪያው ኢትዮጵያውያንም እንደሚያካትት ገልጸዋል። ውሳኔው የበሽታውን ስርጭትን ለመቀነስ መንገደኞች ባሉበት ሀገር እንዲቆዩ ለማድረግ የወጣ ቢሆንም አንዳንድ ወደ ሀገር ቤት የግድ መመለስ የሚገባቸው ኢትዮጵያውያን እየተቸገሩ መሆኑን እንዲሁም የተገባው ቃል እየተተገበረ እንዳልሆነ በመግለጽ ላይ ናቸው። የሆቴል መኝታ ክፍሎችን በድረገጽ ለማስያዝ በሚያስችለው Booking.com በተባለው ማስተግበሪያ ላይ ዋጋውን ዛሬ ለማጣራት ባደረግነው ሙከራ አዲስ አበባ የሚገኘው ስካይላይት ሆቴል ለጥንዶች ልጆችን ሳያካትት ለአንድ አዳር አንድ መኝታ ክፍል 144 ዩሮ ይጠይቃል። እንግዲህ ልብ በሉ አድማጮቻችን፣ ይህ ማለት በ14 ቀን ሁለት ባልና ሚስቶች ልጆቻቸውን ሳያካትት 2014 ዩሮ መክፈል ይጠበቅባቸዋል ማለት ነው። ይህ እንግዲህ በብዙ ድርጅቶች እውቅና ባለው የዓለም ገንዘቦች የምንዛሪ ማነጻጸሪያ Oanda.com ድረገጽ ላይ ሁለት ጥንዶች ለ14 ቀን ለሆቴል የሚከፍሉት ዩሮ በዛሬ ሲመነዘር በአማካኝ ከ70,000 ብር በላይ ይመጣል። ጊዮን ሆቴል በድረገጹ እንዳሰፈረው ከሆነ ለሁለት ሰዎች ያለ ልጆች በቀን ለአንድ መኝታ ክፍል ከ73 እስከ 116 የዩናይትድ ስቴትስ ዶላር ይጠይቃል። እንግዲህ ከዚህ ጋር በተያያዘ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በተለይም ለቆይታ ጊዜው ወጪያቸውን ለመሸፈን ለማይችሉ ዜጎቻችን ሙሉ ወጪያቸውን እኛ እንሸፍናለን ማለታቸው ይታወሳል። ይህንን ቃል ቢገቡም እስካሁን በተግባር የተደረገ ነገር አለመኖሩን እነዚህ በስፍራው ያሉ አቅም የሌላቸው ኢትዮጵያውያን እየተቸገሩ መሆኑን ድምጾች እየተሰሙ ነው። እናም የዚህ አስከፊ በሽታ ተጠርጣሪዎችን ይህን ወጪ በመሸሽ ወደ ህብረተሰቡ እንዳይቀላቀሉና የበለጠ አደጋ ከመከሰቱ በፊት አሰራሩ እንዲፈተሽ ስንል እንጠይቃለን። ክቡራን አድማጮችና ተመልካቾች፣ እንዲህ አይነት እርምጃዎችን እንዴት ትመለከቱታላችሁ?
ይህንን ወረርሽኝ ለመከላከል ኢትዮጵያውያን እጅግ ሳይጉላሉ ምን መፍትሄ ሊኖር ይገባል ትላላችሁ? ለዚህ በሽታ ክትትል ተብሎ በተዘጋጀ ቦታ ወይንስ ሆቴል ላይ ማቆየት ነው መፍትሄው? እንግዲህ ሀሳቦቻችሁን በውስጥ መስመር comment ማቅረብ ትችላላችሁ። ውድ አድማጮቻችን፣ እንግዲህ ወደ ዕለቱ ሁለት ሰበር መረጃዎች ስናልፍ የመጀመሪያው ሰበር ዜና እጅግ በጣም አሳዛኝ ክስተት ነው፣ በተለይ ለኢትዮጵያውያን። እንግዲህ ወደ 64 የሚሆኑ ኢትዮጵያውያን በዛሬው ዕለት ሕይወታቸውን አጥተዋል። ከማላዊ ወደ ሞዛምቢክ ሲጓዝ በነበረ የጭነት መኪና ውስጥ ቢያንስ 64 ኢትዮጵያውያን በመተፋፈን ሳቢያ ሕይወታቸውን አጥተዋል። እንግዲህ ዛሬ ጠዋት በሞዛምቢክ ምዕራባዊ ግዛት በምትገኘው ቴቴ በተባለችው ክፍለ ሀገር ውስጥ በተገኘው ተሽከርካሪ ውስጥ ከሞቱት ሰዎች በተጨማሪ 14 ሰዎች በሕይወት ሊተርፉ ችለዋል። ያ ማለት እንግዲህ ከ78ቱ 14 ብቻ አካባቢ ናቸው በሕይወት የተገኙት። የሞዛምቢክ ኢሚግሬሽን አገልግሎት ሰራተኞች የጭነት መኪናውን ሞአቴዝ በተባለችው የግዛቲቱ ከተማ ውስጥ አስቁመው ሲፈትሹ ነው ሟቾቹን ያገኙት ሲሉ የቴቴ ክፍለ ሀገር የጤና ባለስልጣን የሆኑት ካርላ ሞሴ ተናግረዋል። ባለስልጣኑ እንዳሉት በጭነት መኪናው ላይ የተሳፈሩ ሰዎች ሕይወታቸው በምን ምክንያት ሊያልፍ እንደቻለ ተጨማሪ ምርመራዎች እየተደረገ መሆኑን ጠቁመዋል። ነገር ግን የኢትዮጵያውያኑ ሕይወት ያለፈው በአየር ማጣት ምክንያት ሊሆን እንደሚችል ጥርጣሬዎችንም አስቀምጠዋል። የሞዛምቢክ ብሔራዊ ኢሚግሬሽን አገልግሎት ቃል አቀባይ የሆኑት አሚሌ ደሪሮ እንደተናገሩት ሟቾቹን ያሳፈረው የጭነት መኪና ሹፌር እንዲቆም እንኳን ሲጠየቅ ፍላጎት እንዳልነበረውም ጠቅሰዋል። ይህ የሞዛምቢክ ክፍለ ግዛት ወደ ደቡብ አፍሪካ በህገወጥ መንገድ ስደተኞች በስፋት የሚዟዟሩበት አንዱ ቀጠና መሆኑ ይታወቃል። እንግዲህ ለሟች ቤተሰቦች መጽናናትን እየተመኘን ወደ ሁለተኛው ሰበር መረጃችን ስናልፍ በዛሬው ዕለት የሚኒስትሮች ምክር ቤት በተለይም የዚህን አስከፊ ወረርሽኝ ሊያስከትል የሚችለውን ማህበራዊ፣ ፖለቲካዊ እንዲሁም ኢኮኖሚያዊ ውዥንብር ለመከላከል የሚወሰዱ እርምጃዎችን በተመለከተ አስቸኳይ ስብሰባ አድርጎ ነበር። ስለዚህም የፌዴራል የመንግስት ሰራተኞች ከነገ ጀምሮ ተጨማሪ ውሳኔ እስከሚተላለፍ ስራቸውን በቤታቸው ሆነው እንዲያከናውኑ ወስኗል። ማለትም ከነገ ከመጋቢት 16 ጀምሮ ተጨማሪ ውሳኔ እስከሚተላለፍ ድረስ ስራቸውን በቤታቸው ሆነው እንዲያከናውኑ ውሳኔ ሰጥቷል። እንግዲህ ከቤታቸው ሆነው የሚሰሩ የመንግስት ሰራተኞች በእያንዳንዱ የሚኒስቴር መስሪያ ቤት አማካኝነት በሚወጣ ደንብ የሚለዩ ሲሆን ሚኒስቴር መስሪያ ቤቱም ለሰራተኞች ማን ከቤት ሆኖ እንደሚሰራ የሚያስታውቅ መሆኑን የጠቅላይ ሚኒስትር ጽህፈት ቤት ያወጣው መግለጫ አስቀምጧል። ይህ ውሳኔ የተወሰነውም በመላው አዲስ አበባ የሚካሄድ እንቅስቃሴና የትራንስፖርት ዘርፉን መጨናነቅ ለመቀነስና ወረርሽኙንም በይበልጥ ለመከላከል ታስቦ እንደሆነ የሚኒስትሮች ምክር ቤት አሳውቋል። እንግዲህ በዚህም ጋር ተያይዞ ከጤና፣ ከደህንነት ዘርፍ እንዲሁም ከኢኮኖሚ ንዑስ ኮሚቴዎች በተጨማሪ የሚኒስትሮች ምክር ቤት ይህን ወረርሽኝ ለመከላከል ንዑስ ኮሚቴዎችን ማቋቋሙ ተገልጿል። ውድ አድማጮቻችን፣ ይህ ኢትዮ ሚዲያ ኔትወርክ ዩቲዩብ ቻናል ነው። Like፣ subscribe ማድረግዎን አይርሱ። Comment ኦችን በውስጥ መስመር ማድረሱን አይርሱ። ቸር ያሰማን፣ ኢትዮጵያን አምላክ ይጠብቅ እንላለን። ሰላም።